አሁን ላይ በሀገራችን ያለው የፋይናንስ ፖሊሲ አምራች ኢንዱስትሪዎች ኢንሹራንስ እንዲኖራቸው የሚደግፍ ነው ሲል የኢንዱስትሪ ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ ይህን የገለጸው የ2016 ዓ.ም የኢትዮጵያ ታምርት ኤክስፖን አስመልክቶ በሰጠው ጋዜጣዊ መግለጫ ሲሆን፣ ኤክስፖም ከግንቦት 1 እስከ 5 2016 ዓ.ም በሚሊኒየም አዳራሽ እንደሚካሄድ አመልክቷል። አሁን ላይ 86% የሚሆነው የፋይናንስ አቅርቦት ለግል ዘርፉ እየተሰጠ መሆኑን በመድረኩ የተገለጸ ሲሆን፣ አሁንም ግን ሰፊ የፋይናንስ አቅርቦት ፍላጎት መኖሩ ተጠቁሟል። ከዚህ ጋር በተያያዘ አሁን ላይ ያለው የፋይናንስ ፖሊሲ ኢንዱስትሪዎች የሚያጋጥማቸውን ሰው ሰራሽና ሰው ሰራሽ ያልሆኑ ጉዳቶች ለመቋቋም የሚያስችል የኢንሹራንስ አገልግሎት ተደራሽነትን የሚደግፍ መሆኑም ነው የተገለጸው።
ለአምራች ኢንዱስትሪ ዘርፉ ኢንሹራንስ ይጨምራል። አሁን ያለው አምራች ኢንዱስትሪ ዘርፉ ኢንሹራንስ የላቸውም። በብዛት በግጭት፣ በጦርነት አካባቢ ውድመት ሲደርስባቸው ባለቤቶቻቸው ናቸው የሚጎዳ። ያንን ኢንሹራንስ coverage የሚጨምርበት ሁኔታ ነው። አሁን ያለው ፋይናንስ የማይበቃ ከሆነ የአምራች ኢንዱስትሪ ባንክ ይቋቋማል ነው የሚለው።
በኤክስፖ ከሚሳተፉት 200 ኢንዱስትሪዎች መካከል 80ዎቹ የአነስተኛና መካከለኛ ኢንዱስትሪዎች እንዲሁም ቀሪዎቹ 120 ኢንዱስትሪዎች ደግሞ ከፍተኛ ኢንዱስትሪዎች መሆናቸው የተገለጸ ሲሆን፣ ኢንዱስትሪዎቹም ከሰባት የኢንዱስትሪ ዘርፎች የተውጣጡ መሆኑን ሰምተናል።
200 ኢንዱስትሪዎች ናቸው። እነዚህ ኢንዱስትሪዎች በአይነት ስናያቸው የቆዳና ቆዳ ውጤቶች አሉ፣ የጨርቅና አልባሳት ኢንዱስትሪዎች፣ የምግብና መጠጥ ኢንዱስትሪዎች፣ የእንጨትና እንጨት ውጤቶች ኢንዱስትሪዎች፣ የኬሚካልና የግንባታ እቃዎች ኢንዱስትሪ፣ የአውቶሞቢልና የማሽነሪ ኢንዱስትሪዎች፣ የኤሌክትሮኒክስና ኤሌክትሪካል ኢንዱስትሪዎች ናቸው የሚሳተፉት።
ኤክስፖን ከ50 ሺህ በላይ ሰዎች ይጎበኙታል ብዬ እጠብቃለሁ ያለው የኢንዱስትሪ ሚኒስቴር፣ በአጠቃላይ ወደ 3 ቢሊዮን ብር የሚደርስ የገበያ ትስስር እንደሚፈጠርም አክሎ ገልጿል። በመጨረሻም ህብረት ባንክ ወደ ውጭ ለሚጓዙ ደንበኞቹ በጥሬ ገንዘብ ይሰጠው የነበረውን የውጭ ምንዛሪ በካርድ የሚተካበትን አዲስ አሰራር በዛሬው ዕለት ይፋ አድርጓል። ህብረት ባንክ ተብሎ የተሰየመው የውጭ ምንዛሪ ቅድመ ክፍያ ካርድ ከማስተር ካርድና ከፒኤስኤስ ጋር በመሆን መሰናዳቱ የተነገረ ሲሆን፣ በጥሬ ገንዘብ የሚሰጠውን የውጭ ምንዛሪ ለማስቀረት ያለመ መሆኑም ተጠቁሟል። የውጭው ዓለም ተቋማት አገልግሎታቸውን ሙሉ ለሙሉ በሚባል መልኩ ዲጂታል ማድረጋቸውን ተከትሎ የጥሬ ገንዘብ ግብይታቸው ዝቅተኛ መሆኑን የጠቆመው ባንኩ፣ ይህ ካርድ ወደ ውጭ ሀገራት የሚወጡ ኢትዮጵያውያን ዲጂታል አገልግሎቶችን ያለ ችግር እንዲያገኙ የሚያግዝ ይሆናል ብሏል።
በውጭ ሀገር ያሉ ብዙ ድርጅቶች፣ ሆቴሎች በአሁኑ ሰዓት cash የመቀበል tendency ው እየቆመ ነው። ያንን problem solve ያደርጋላቸዋል። ምክንያቱም በካርድ ስለሆነ የሚጠቀሙት። ሁለተኛ፣ በሀገር ውስጥም ቢሆን የ cash note ለማግኘት ቀላል አይደለም። ቅጠሉን ማለት ነው። እሱን ለማግኘት ብዙ ያስቸግራል። ስለዚህ ከዚህ አንጻር ብዙ ጊዜ የምንፈቅደው አነስተኛ ገንዘቦችን ነው። ይሄ ካርድ በመሆኑ ምክንያት ግን የሚጠይቁትን መስጠት ይቻላል ማለት ነው። ምክንያቱም ሂሳቡ በካርዳቸው ውስጥ ስለሚገባላቸው። ሶስተኛው advantage፣ በዚህ load የተደረገው ገንዘብ በሚተርፋቸው ወቅት በሌላም ወቅት ለሚያደርጉት travel ሊጠቀሙበት ስለሚችል ይሄ ትልቅ advantage ነው። ሁሉም maximum ኡ ይሰጣል ማለት አይደለም። እንደሚያደርገው travel፣ እንደሚኖረው ቆይታ ታይቶ ባንኩ በሚወስነው ውሳኔ መሰረት 3000ም 4000ም ዶላር በሚሰጥበት ወቅት ካርዱ ላይ ነው fill የሚደረገው።
ከዚህ በተጨማሪ የጥሬ ገንዘብ ኖቶችን ለማግኘት የነበረውን ችግር ይቀርፋል የተባለው ይህ የቅድመ ክፍያ ካርድ ተጠቃሚዎች የሚተርፋቸውን ገንዘብ በካርድ ውስጥ በማቆየት ለሌላ ጉዞ እንዲጠቀሙበትም የሚፈቅድ ነው ተብሏል። ለ3 አስርት ዓመታት በኢትዮጵያ በተለያዩ ዘርፎች ላይ እየሰራ መቆየቱን ያነሳው ማስተር ካርድ በበኩሉ፣ ይህ የቅድመ ክፍያ ካርድ ኢትዮጵያ ዓለም አቀፍ ገበያውን ደህንነቱን በጠበቀ መልኩ ተደራሽ እንድታደርግ ያግዛል ብሏል።
3 decades now, MasterCard has been focused on making an impact.
ማስተርካርድ በአፍሪካና በኢትዮጵያ ለውጥ ለማምጣት መስራት ከጀመረ 3 አስርት ዓመታት ተቆጥረዋል። በኢትዮጵያ ውስጥ ባለን ኢንቨስትመንት በሰዎች፣ በተቋማት እንዲሁም በአጋሮቻችን ላይና ከኛ ተልዕኮ ጋር አብረው በሚሄዱ ፕሮግራሞች ላይ ስንሳተፍ ቆይተናል። ከፈጠራ ስራ ጋር በተያያዘ የዲጂታል ሽግግርን የሚያግዙና ከገንዘብ ልውውጥ በላይ የሆኑ ስራዎችን ስንሰራ ቆይተናል። በአካታችነት ላይም ቢሆን የቢዝነስ ስትራቴጂያችንን ከማህበራዊ ኃላፊነታችን ጋር በማጣመር ሰዎችና ተቋማት የፋይናንስ ደህንነታቸውን የሚያረጋግጡበት የኔትወርክ ተደራሽነት እንዲሁም ክህሎትና መጠቀሚያ ግብዓቶች እንዲኖሯቸው እናግዛለን። ማስተርካርድ በኢትዮጵያ ያለው ትኩረት በከፍተኛ መጠን በኢኮኖሚ ላይ ያተኮረና የዲጂታል አገልግሎት ብሎም የፋይናንስ አካታችነት ላይ ያተኮረ ነው።
Enabling digital and financial inclusion.